بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسوله الأمين وعلى آله وصحبه أجمعين، أما بعد። በአላህ ስም እጅግ በጣም ሩህሩህ በጣም አዛኝ በሆነው ምስጋና ለአላህ ነው። የአላህ እዝነት በረከትና ሰላም በነቢያችን ሙሐመድ፣ በቤተሰቦቻቸው፣ በባልደረቦቻቸውና እስከ ዕለተ ቅያማ ድረስ ፈለጋቸውን በተከተሉት ላይ ይስፈን። ሰላት ውስጥ የምንላቸውን ዝክሮች በመቀጠል በዚህ ክፍል ውስጥ ሱጁድ አድርገን ሱጁድ ውስጥ ምን ማለት እንዳለብን እንገልጻለን። አዎ፣ እንደሚታወቀው ሱጁድ ውስጥ ከምንለው ዝክሮች ዋነኛ ዋጅብ የሆነው سبحان ربي الأعلى፣ سبحان ربي الأعلى ወይ ደግሞ سبحان ربي الأعلى وبحمده፣ سبحان ربي الأعلى وبحمده የሚለው ነው። ከሱ ቀጥሎ ሌሎች ዱዓዎችን ማድረግ እንችላለን። ነቢያችን صلى الله عليه وسلم ሱጁድ ውስጥ ዱዓ አብዙ፣ ምክንያቱም ከአላህ سبحانه وتعالى ቅርብ የምንሆንበት ቦታ ነው ብለውናል። እንግዲህ ሱጁድ አላህን سبحانه وتعالى የምንለምንበት ቦታ ነው። እጅግ ወደ አላህ سبحانه وتعالى ቅርብ ከምንሆንበት ቦታ ውስጥ ዋነኛው እዚህ ጋር ነው፣ ሱጁድ ውስጥ ነው ማለት ነው። ስለዚህ ሱጁድ ውስጥ አላህን سبحانه وتعالى ዱዓ እናደርጋለን። እንግዲህ አላህ سبحانه وتعالى ዱዓ ስናደርግ ዱዓችንን ኢንሻአላህ ይቀበለናል። እኛ ጥሩ አድርገን መስፈርቶችን ካሟላን ማለት ነው። እስቲ ዱዓ ውስጥ ከሚባሉት፣ ሱጁድ ውስጥ ከሚባሉት ዱዓዎች እስቲ አንዱን እንግለጽ። اللهم اغفر لي ما قدمت وما أخرت وما أسررت وما أعلنت وما أسرفت، أنت المقدم وأنت المؤخر، لا إله إلا أنت። ወይ ደግሞ اللهم اغفر لي ما قدمت وما أخرت وما أسررت وما أعلنت وما أسرفت وما أنت أعلم به مني، أنت المقدم وأنت المؤخر، لا إله إلا أنت። እንግዲህ ምን ማለት ነው? አላህ ያ አላህ ታረቀኝ፣ ምህረትን አውርድልኝ፣ ከዚህ በፊት ባጠፋሁት ጥፋቶቼ፣ ከዚህ በፊት ባጠፋሁት ጥፋቶቼ፣ ወደፊትም በማጠፋቸው ጥፋቶቼ፣ ግልጽ አድርጌ ካጠፋሁት ጥፋቶች፣ ደብቄ የሰራሁት ጥፋቶች፣ አንተ ደግሞ ከኔ የበለጠ የምታውቃቸው፣ አንተ ደግሞ ከኔ የበለጠ የምታውቃቸው ጥፋቶቼን። አዎ ልክ ነው። የሰው ልጅ አንድ ጥፋት ያጠፋል፣ ይረሳል። ወይ ደግሞ የሰራውን ይህን ስራ ጥሩ እየመሰለው ጥፋት እያደረገም ሊሆን ይችላል። ስለዚህ አላህ ስብሓነሁ ወተዓላ የተሟላ እንዲሆንልን ይህ ዱዓ ሁሉን ነገር ያዘለ እንዲሆን፣ ወማ አንተ አዕለሙ ብሂ ሚኒ፣ አንተ ከኔ የበለጠ የምታውቀው፣ አንተ አልሙቀዲም ወአንተ አልሙአኺር፣ የምታሳልፈውም ወደ ኋላም የሚመጣውም በአንተ እጅ ነው። ከአንተ ሌላ ደግሞ የሚገዙት ሌላ የለም። ከአላህ ስብሓነሁ ወተዓላ ውጪ ጌታ የለም። የምናመልከው ኃይል ከአላህ ስብሓነሁ ወተዓላ ሌላ የለም ማለት ነው። ዱዓ እንግዲህ በጣም ትልቅ ታላቅ የሆነ ዱዓ ነው። አላህ ስብሓነሁ ወተዓላ እስትግፋር የምናደርግበት ነው። እስትግፋር በጣም ትልቅ ታሪክ፣ ትልቅ ትልቅ ምንዳ የሚያስገኝልን ስራ ነው። እስቲ አንድ አጭር ታሪክ ልግለጽላችሁ። ኢማም አሕመድ ብን ሐንበል ታውቃላችሁ። እሳቸው አንድ ቀን ወደ መንገድ ተሳፈሩ። እንግዲህ በዚያ ዘመን ዑለማዎች የሚታወቁት በኪታቦቻቸው፣ በጻፉት መጽሐፍቶችና በዝናቸው ነው። ግን በአይናቸው አይቶ ያያቸው እንጂ ሌላ ሀገር ያሉት ሊያውቃቸው አይችሉም። እና በተሳፈሩበት ሀገር እሻ ሰግደው እዚያው መስጂድ ውስጥ አረፋሉ። እዚያው ባረፉበት መስጂድ ዘበኛው እሳቸው ሊተኙ ሲዘጋጁ ውጡ አላቸው። እንዴ እኔ እኮ መንገደኛ ነኝ፣ እዚህ ነው ማድረው አሉት። No፣ እዚህ መተኛት አይፈቀድም፣ ውጡ አላቸው። አስወጣቸው። እሳቸውም ወጡ። ከዚያ በኋላም ምን አደረጉ? ቁጭ አሉ የመስጂዱ መግቢያ ላይ፣ ደጃፉ ላይ ማለት ነው። በሩን ዘግቶ ሲወጣ አገኛቸው። እንዲህ አልሄዱም፣ አሁንም እዚህ ነው እንዲህ ያሉት አላቸው። አዎ አልሄድኩም አሉት። ውጭ ነው ያለው፣ እዚህም አይፈቀድም ብሎ እግራቸውን ይዞ ጎትቷቸው እስከ መንገድ ድረስ አወጣቸው። ይህን ነገር ከቅርብ በሚገኘው ዳቦ ቤት የነበረው ዳቦ ጋጋሪ ሲያይ ገረመው። ነገር ግን እሷቸውን ጠርቷቸው ኑ እኔ ጋ ግቡ፣ እኔ ጋ እደሩ ብሎ አስገባቸው። እሱ ጋር አደሩ። እሳቸውም ትልቅ ታሪክ የሚሰራ ሰው አዩ። ይህ ሰው ምላሱ ከአላህ እስትግፋር አያርፍም። አስተግፊሩላህ፣ አስተግፊሩላህ፣ አስተግፊሩላህ ይላል።
እስቲ እንዲህ አላህ ስብሓነሁ ወተዓላ ውዳሴ በማድረግ አላህ ስብሓነሁ ወተዓላ ምን ይሄ ከምን ጊዜ ጀምሮ ነው እንደዚህ የምታደርገው አሉት። በጣም ብዙ ብዙ ጊዜ ሆኖኛል አላቸው። አይደክምም? አይደክመኝም አላቸው። ታዲያ አላህ ምን እስቲ ምን ጥሩ ነገር አደረገልህ አሉት። አላህን ስብሓነሁ ወተዓላ ለምኜው የከለከለኝ ነገር የለም ከአንዲት ነገር በስተቀር፣ እሷንም እየተጠባበቅኩኝ ነው አለ። እሷም ኢማም አህመድን አላህ ስብሓነሁ ወተዓላ እንዲያሳየኝ አላህን ለምኜው እስካሁን እየተጠባበቅኩኝ ነው አለ። ተመልከቱ የእስትግፋርን ፋይዳ። አላህ ስብሓነሁ ወተዓላ ኢማም አህመድ በእግራቸው ከመስጂድ ተጎትተው፣ ከመስጂድ ወጥተው ተባረው በእግራቸው ተጎትተው እሱ ድረስ እንዲመጡ ሆነ ማለት ነው። እንግዲህ አላህ ስብሓነሁ ወተዓላ ለእሱ እስትግፋር አድራጊዎች ብዙ ምንዳ ያደርግላቸዋል። فقلت استغفروا ربكم إنه كان غفارا يرسل السماء عليكم مدرارا ويمددكم بأموال وبنين ويجعل لكم جنات ويجعل لكم أنهارا. والله أعلم، وصل اللهم وسلم على نبينا محمد وعلى آله وصحبه.